በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን እትማኅፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ወንሴብሐከ ንባርከከ እግዚኦ ወንትአመነከ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ። ንሰግድ ለከ ወዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትሬእዩ ከመዝ ግበሩ። ሰዓተ መዓልት ምስባከ ቅድሳት። በሰላም ጠብቀህ ያዋልከን እስከዚህ ሰዓትም ያደረስከን፣ ለዚህም ሰዓት አምላካዊ ጥበቃ ያልተለየን አምላካችን እግዚአብሔር ሆይ፣ ወደፊትም በሕይወታችን ዘመን ሁሉ ጥበቃ እንዳይለየን በቸርነትህ ጤናችን ሰላማችን አከናውነህ እንድትሰጠን የምንማረውን ትምህርትም በልቡናችን እንድትስልልን ፈቃድህ እንዲሆን ስምህን በጸሎት እንጠራለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብከ ኃይለ እግዚአብሔር ዐቢይ ወተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝበ። ስናውቀው ድፍረት ሳናውቀው የተሰራ ሁሉ የማይሰራ እግዚአብሔር ይፍታ። ይህ ድምፅ የሚሰማችሁና ምስሉ የሚታያችሁ የልዑል እግዚአብሔር ወዳጆች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ባለፈው ኪዳን ዘነግህ የሚለውን ጀምረን ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው እስከሚለው ድረስ መጥተን ዘኢይመውት የሚለው ላይ ማረፋችን ይታወሳል። የራቁት እስኪቀርቡ ድረስ ሰዓቱ መድረሱንም አስታውሰው ከአንድነታችን መቀላቀል እስኪጀምሩ ድረስ ላላችሁት ያለፈውን ለማስታወስ ያህል ኪዳን የሚባለውን ጸሎት መላእክት ተናግረውታል፣ ዮሴፍ ኒቆዲሞስ ተናግረውታል ቢሉ እንደየሁኔታው ማስረጃ በሊቃውንት አባቶቻችን የተሰጠ መሆኑን አይተናል። መላእክት ተናግረውታል ቢሉ ለይኩን ብርሃን ባለ ጊዜ ስለሆነ ኪዳን ዘነግህ፣ የነግህ ኪዳን፣ የነግህ ምስጋና የተባለው ትክክል ነው፣ የተመቸ ነው። ዮሴፍ ኒቆዲሞስ ተናግረውታል ቢሉ ደግሞ ደከምከኑ መጽንዒሆሙ ለድኩማን ሞትከኑ መንሥኢሆሙ ለሙታን እያሉ ሲገንዙት ጌታችን ዓይኖቹን ግልጥልጥ አድርጎ ባያቸው ጊዜ እንደ ሻሽ እንደተነጠፉ፣ እንደ ቅጠል እንደረገፉ፣ ኋላ ግን እነሱ ራሳቸው አቤቱ ጌታችን ምን እያልን እንድንገንዝህ ፈቃድህ ነው ብለው ጠይቀውት ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት፣ ልዩ ገዥ፣ ልዩ ኃይል፣ ልዩ ሕይወት፣ በባህሪው ሞት የሌለበት ለሰው ልጅ ሲል የሞተ እያላችሁ ገንዙኝ ብሏቸው እንዲህ እያሉ ሲገንዙ የተናገሩት ቃል እንደሆነ ባለፈው አይተናል። በሌላ በኩል ደግሞ ዘመነ ወንጌልን ነግህ እያለው እንደሚሄድ እና በዛ ምክንያት ኪዳን ዘነግህ እንደተባለ፣ እንደገና ካህናት አባቶቻችን ከመንፈቀ ሌሊት ጀምሮ የሚጸልዩት ስለሆነ ከመንፈቀ ሌሊት በኋላ ያው ወደ ነገ ቀኑ እየተቃረበ ስለሚሄድ በዛው አያይዞ የሚነጋ ስለሆነ ኪዳን ዘነግህ የተባለበት ሁኔታ አይተናል። እግዚአብሔር ልዩ ገዥ ነው። በወርቀ ደግሞ የገዛን መሆኑን አይተናል።
አገዛዙ የፍቅር አገዛዝ ነው። የቂም፣ የበቀል፣ የኃይል አገዛዝ የለውም አምላካችን። እንደገና ደግሞ ፈጥሮ የሚገዛ መሆኑን፣ ኃይሉም ልዩ ኃይል እንደሆነ፣ ከማንም ያልተገኘ ኃይል፣ ከስጋዊ፣ ከመንፈሳዊ፣ ከመላካዊ ኃይል የተለየ ኃይል እንደሆነ፣ የእግዚአብሔር ኃይል፣ ኃይል የባህሪ ገንዘቡ እንደሆነ እነዚህንም አይተናል። ልዩ ሕይወት፣ ቅዱስ ሕያው ስንል ልዩ ሕይወት ማለታችን እንደሆነ፣ ሕይወት እንስሳዊ፣ ሕይወት ሰብአዊ፣ ሕይወት መላካዊ ያለ ሲሆን፣ እነዚህ ፍጥረታት ሕይወትን ያገኙት ሕያው ከሆነው ከእግዚአብሔር እንደሆነና የእግዚአብሔር ሕያውነት ግን የባህሪው እንደሆነ፣ እሱ ሕያው ሆኖ ሌላውን ሁሉ ሕያው የሚያደርግ እንጂ እሱን ሕያው የሚያደርገው የሌለ፣ የባህሪ ሕይወት፣ ሕይወቱ የራሱ ገንዘቡ የሆነ እንደሆነ ይህንን አይተናል። ቅድስናውም ንጽሕናውም ክብሩም ልዩነቱም ከፍጥረታት ሁሉ የተለየ፣ ቀዳሴ ሥጋ ወነፍስ፣ መንጽሔ ሥጋ ወነፍስ፣ ሕይወተ ሥጋ ወነፍስ እንደሆነ እነዚህንና ሌሎችንም በጥቅስ አስደግፈን ባለፈው ሳምንት ለማየት ሞክረናል። እግዚአብሔር ቢፈቅድ ዛሬ ደግሞ የምናየው ዘኢይመውት የሚለውን መነሻ አድርገን ነው። ዘኢይመውት ስንል የማይሞት ማለት ነው። በዘይቤው ትርጉም በባህሪው ሞት የሌለበት ማለታችን ነው። የማይሞተው እንዴት ሞተ የሚለው ፍጥረታት ሁሉ ያስደነቀ ነው። የተለያዩ ሊቃውንት ይህን በተመለከተ ብዙ ብለዋል። መነሻ የምናደርገው በወቅቱ እንዳይሞት ተገርፎ ብቻ እንዲሰናበት የተለያየ ጥረት አድርጎ ያልተሳካለት ንጉሡ ጲላጦስ የተናገረውን ቃል መነሻ በማድረግ ነው። ወአንከረ ጲላጦስ ወይቤ እፎ ሞተ፣ እንዴት ሞተ ብሎ አደነቀ ይላል በማርቆስ ወንጌል ምዕራፍ 15 ቁጥር 44 ላይ። መሞቱን የሰማው ከአርማትያሱ ዮሴፍ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ደቀ መዝሙር ነበር ዮሴፍ ዘአርማትያስ። ነገር ግን ከነገር አልገባም ነበር እና ወደ ማታ ላይ ግን መጥቶ የቁርጥ ቀን ወዳጅ ሆኖ ሳያፍር ሳይፈራ እሱን ያገኘ ያገኘኛል የሚል ስሜት ውስጥም ሳይወድቅ ወደ ንጉሡ ዘንድ ሄዶ አዲስ በተዘጋጀ መቃብር ስጋውን እንዳሳርፍ ይፈቀድልኝ ብሎ ንጉሡን መጠየቁ ከቁጥር 42 ጀምሮ ተጽፏል። የማርቆስ ወንጌል ምዕራፍ 15 ከቁጥር 42። ያን ጊዜም ዓርብ ሲመሽ የሰንበት መግቢያ ነበር ይላል ወንጌላዊ ሲጽፍ። ደግና ምክር አዋቂ የነበረ ሰው፣ እርሱም የእግዚአብሔር መንግሥት ተስፋ ያደርግ የነበረ የአርማትያሱ ዮሴፍ መጣ። ደፍሮም ወደ ጲላጦስ ገባና የጌታችን የኢየሱስን ሥጋ ለመነ ይላል። ከምንባቡ ሶስት አራት ነገሮችን ለቅሞ ማውጣት ለእኛ ሕይወት ጠቃሚ ይሆናል። የመጀመሪያው ደግ የሚል ነው። ደግ ነው ዮሴፍ። ደግ ሰው ደግሞ እስከ የት ድረስ ዋጋ እንደሚከፍል መገንዘብ እንችላለን። ሌላው ሁለተኛ የዮሴፍ በጎ ነገር ደግሞ ምክር አዋቂ የነበረ ይለዋል ቅዱስ ወንጌል። በጎ ምክር የሚመክሩ ሰዎች ለራሳቸውም ይጠቀማሉ፣ ሌላውንም ይጠቅማሉ። ምድራችን ከዕለት ወደ ዕለት ልትወጣው ወደማትችለው መከራና ስቃይ ውስጥ እየገባች ያለችው የተቸገርነው ሁላችን ደጋግ ሰዎች፣ በጎ ምክር አዋቂ ሰዎች እየጠፉ እያነሱ፣ ቢኖሩ ደግሞ የሚሰማ እየጠፋ፣ በዚህ ምክንያት ከቀን ወደ ቀን ጆሮአችንን ጭው የሚያደርግ አስደንጋጭ የሆነ ነገር መስማት የዕለት ከዕለት ተግባራችን መሆን እየጀመረ ነው። የእግዚአብሔር መንግሥት ተስፋ ያደርግ የነበረ ይለዋል። በሦስተኛ ደረጃ ደግ ነው፣ ምክር አዋቂ ነው። ደግ ከሆነ፣ ምክር አዋቂ ከሆነ ደግነቱ ወዴት ሊያደርሰው እንደሚችል የራሱን መንገድ የራሱን አቅጣጫ በአግባቡ ያስቀመጠ ሰው ነው። እንደገና ደግሞ የእግዚአብሔር መንግሥት በተስፋ ይጠባበቅ የነበረ። ከዚያ በአራተኛ ደረጃ ደፍሮ ይላል ወደ ጲላጦስ ገባና የጌታችን የኢየሱስን ሥጋ ለመነ። ደፍሮ የሚለው ኃይለ ቃል ነው። አሁን እዚህ ጋር ደግሞ በአራተኛ የተቀመጠው መንፈሳዊ ጥብዓት ያስፈልጋል። ደግነትም ምክር አዋቂነትም የእግዚአብሔር መንግሥት በተስፋ መጠባበቅም በመንፈሳዊ ጥብዓት ካልታገዙ ብቻቸውን ከታሰበበት መንፈሳዊ አደባባይ ሊያደርሱ አይችሉም። ስራ መስራትም ይከብዳል። ክርስትናን መግለጥም፣ በክርስትና መግለጥም የሚመጣውን በረከት ለማግኘትም የማይቻልበት ደረጃ ላይ ይደረሳል። መንፈሳዊ ጥብዓት ካለ ግን የሦስቱ ከወደኋላ መኖር የበለጠ ወደ ስራ ለመሄድ ግልጥ ይሆናል ነገሩ ሁሉ ማለት ነው። እና እነዚህ ነገሮች ያሉት ሰው ነው። ደግ ነው፣ ምክር አዋቂ ነው፣ የእግዚአብሔር መንግሥት በተስፋ የሚጠባበቅ ነው። የእግዚአብሔር መንግሥት በተስፋ የሚጠባበቅ ከመሆኑ የተነሳ ወደፊት ሊያደርግ የሚያስበውን ጉዞ የሚገታው ነገር እንዳይኖር ደግሞ መንፈሳዊ ድፍረት፣ መንፈሳዊ ጥብዓት ያለው ደገኛ ሰው ነው። እሱ እንደተሰቀለ እሰቀላለሁ፣ እንደተገረፈ እገረፋለሁ፣ እንደታሰረ እታሰራለሁ፣ ሰው ሁሉ እንዳደመበት ብቸኛ እንዳደረገ ሁሉ ሰውን ሁሉ አሳድመው ብቸኛ ያደርጉኛል የሚል ስጋት ሳይኖረው በድፍረት ሄዶ ንጉሡን ጠየቀ። ጲላጦስም እንዴት እንደሞተ አደነቀ። ወታደሩም ጠርቶ ፈጽሞ ሞተን አለው። ወታደሩም አዎን ሞተ አለው። እንደሞተም ከወታደሩ ተረድቶ ሥጋውን ለዮሴፍ እንዲሰጡት አዘዘ። ዮሴፍም በፍታ ገዛ፣ አውርዶም በበፍታ ገንዞ ከዓለት ባስፈለፈለው አዲስ መቃብር ቀበረው። ድንጋይም አገላብጦ የመቃብሩን አፍ ገጠመ ይላል ክፍለ ንባቡ። ስለ ቃሉ የአምላካችን ስሙ የተመሰገነ ይሁን። እንግዲህ ሞተ ብለን ስንናገር ነገሥታትን ሳይቀር አሟሟቱ ያስደነቀውን አምላክ ነው። በባህሪው ሞት የሌለበት ብለን የምንናገረውም ለዛ ነው። ሰው በመሆኑ ምክንያት ሞትን የቀመሰ፣ በዕለተ ስቅለት በዜማ ድምፃችንን ከፍ አድርገን ከምናውጃቸው የዜማ አዋጆች መካከል ኦ ዘጥዕመ ሞተ በሥጋ፣ በሥጋ ሞትን የቀመሰ አቤት እያልን እየተደነቅን ነው ሞቱን ራሱ የምንናገረው። በቅዳሴያችንም ንዜኑ ሞተከ እግዚኦ፣ አቤቱ ሞትህን እንናገራለን። ሞተህ እንዳዳንከን፣ በሞትህ ሞታችንን እንዳሞትከው፣ ሞተህ ሕይወትን እንደሰጠኸን ለዘላለም እንናገራለን እያልን በቅዳሴያችን ጊዜ እንናገራለን። እና እንዲህ ያለውን ለሙታን ሁሉ ሕይወት የሰጠውን የሚሰጠውን ከመቃብር አልዓዛርን ከ4 ቀን በኋላ በቃል ብቻ ጠርቶ ሌሎቹንም እንዲሁ እጃቸውን እየያዘ ከሞት ያስነሳ አምላክ እሱን ሞተ ብሎ መናገር እጅጉን ከባድ ነው። ግን የቱንም ያህል የከበደ ይሁን እንጂ የማይሞተው ሞቷል። ዘማሪውም እንደዘመረው ኦ የማይሞተው ሞተ እያለ በዜማ እንደሚያሰማን ማለት ነው። እና ንጉሡ ጲላጦስ ተደንቋል፣ ተገርሟል። በዛ ሁሉ ዝምታ ውስጥ አልፎ የነበረው እርሱ ሞተ። እንዲሞት ብዙዎች ይመኙት የነበር፣ ይሰቀል ይሰቀል እያሉ ድምፅ አብዝተው እያሰሙ የነበሩ ሞቱን አወቁ፣ ሰሙ እያለ ቀጥሎ የሚሆነውን ነገር በተስፋ እየጠበቀ ይድናል ነበር ተስፋዬ፣ ይፈታል ነበር ተስፋዬ፣ ግምቴ እሱ ነበር፣ ሞክሬ ነበር፣ የምችለውንም ያህል ሁሉ አድርጌ ነበር፣ ግን ያ አልሆነም፣ ወስደው ሰቀሉት። አሁን ደግሞ መሞቱን ሰማሁ። ከዚህ በኋላ ምን ይሆን ይሆን? በማቴዎስ ወንጌል እንደተጻፈው እነሳለሁ ሲል ሰምተነዋልና ተነሳ እንደሆነ የሚል ስጋት ነበራቸውና ያው ትንሣኤውን ባያምኑም እንደሚነሳ ጥርጣሬ አላቸው። ምክንያቱም የሚያደርገውን ነገር በሙሉ የሚያደርገው ሰው የሚያደርገውን አልነበረም። ሰው ከሚያደርገው የተለየ ሰው ሊያደርገው የማይችለውን ነገር ነው የሚያደርገው አምላካችን። ይህን ደግሞ እነሱም ያውቃሉ። ምልክትም አድርገህ አሳየን እያሉ ይጠይቁ የነበሩበት ሁኔታ እንደነበር በተለያየ ጊዜ በተለያየ መጽሐፍ ተጽፏል። እሱም ራሱ ነግሯቸዋል። እነሱም ጠይቀውታል። እኔን እንኳ ማመን ባትችሉ ከስራ የተነሳ እመኑ። እኔ የማደርገውን ሌላ ሰው ሊያደርገው እንደማይችል ተገንዝባችሁ በስራዬ እመኑ እያለ ይነግራቸው ነበር። በዚህ በማቴዎስ ወንጌል ምዕራፍ 27 ከቁጥር 62 ጀምሮ፣ ከዓርብም በኋላ በማግስቱ የካህናት አለቆችና ፈሪሳውያን ወደ ጲላጦስ ተሰበሰቡ። እነርሱም እንዲህ አሉት፣ ጌታ ሆይ፣ ሎቱ ስብሐት ያ መሳቲ በሕይወቱ ሳለ በሦስተኛው ቀን እነሳለሁ ያለውን አስብ። እንግዲህ ደቀ መዛሙርቱ ሌሊት መጥተው እንዳይሰርቁት፣ ለሕዝቡም ከሙታን ተለይቶ ተነሳ እንዳይሉ እስከ 3 ቀን መቃብሩ እንዲጠበቅ እዘዝ። የኋለኛይቱ በደሉ ከፊተኛይቱ የምትከፋ ትሆናለችና እያሉ እንደሚነሳ የሚያውቁት ነገር አላቸው። የማያደርገውን የማይናገር፣ የተናገረውን የማያስቀር፣ በቃሉ የታመነ እውነተኛ አምላክ እንደሆነ አንደበታቸው አይናገረው እንጂ ልባቸው ግን አይስተውም። ከእውነት መሸሽ፣ ማምለጥ፣ መደበቅ ስለማይቻል አንደበት እንዳይናገረው አድርጎ አፍኖ መያዝ ይቻል ይሆናል። ግን ልብን ከእውነት ራቅ ማለት ከባድ ነው እና የሰጡት ምክንያት ተነሳ መባሉ አይቀር፣ መነሳቱ የማይቀር ነው። እንደ ሰው አይደለም፣ እሱ ለሌላው አይደለም። ፈርሶ በስብሶ የሚቀርም አለ። የሚያደርገው ነገር እኛ አንመንበት እንጂ ሰው ከሚያደርገው የተለየ ነው የሚያደርገው። ስለዚህ አሁን ወሬ ራሱ እንትን ለማለት ነው። ደቀ መዛሙርቱ ሰረቁት፣ ቀጥሎ ለሚያወሩት ነገር እንዲመቻቸው አድርገው ነው ይሄንን ያስቀመጡት እና ይህም ነገር ስለነበረ እንደው እነሱ እንዳስወሩት እስከ መሰረቅ ጋር ተያይዞ የሚፈጠር ነገር ነው የምናየው ወይስ እሱ ራሱ ለደቀ መዛሙርቱ ይነግራቸው እንደነበረው ያለው ነው? የትኛው ይሆን የሚገለጥ? ቀጥሎ ያለውን የማወቅ ጉጉት በጲላጦስ ዘንድ ነበር እና ያስደንቃል። ይሆናል ተብሎ ያልተገመተው ነገር ሆኗል። ሰማይና ምድር ሊሸከመው ሊወስነው የማይችል አምላክ በመስቀል ላይ ተወስኗል። መስቀል ተሸክሞታል። ሊቁም በመገረም በመደነቅ ደካማ እንጨት ተሸከመው በማለት ነው እየተገረመ የሚናገረው። እና ያንን አስደናቂ ነገር ሁሉ ያደርግ የነበረ አምላክ በፈቃዱ በችንካር ተቸንክሮ መስቀል ላይ ተሰቅሎ፣ የተሰቀለበት መስቀል ደግሞ ሳይሰባበር፣ ሳይቀልጥ፣ ሌላም ነገር ሳይሆን ጸንቶ ዙፋን ሆኖ መቆየቱ፣ በሰማይ በምድር ያ ሁሉ ተአምራት ሲደረግ የተሰቀለበት መስቀል ግን እንደጸና መቆየቱ፣ ይህ ሁሉ የሚያስገርም የሚያስደንቅ ነገር ነው። እና ይህ ሁሉ ደረጃ በደረጃ የሚከናወነው ነገር ያው ለንጉሱ ሪፖርት ይደረጋል። ቀጥሎ ያለውን ነገር በተስፋ እየጠበቀ ባለበት ሁኔታ ነው እንግዲህ የአምላካችን ሞት የሰማው ብለናል ቅድም። ይህ የሚያስደንቅ ነው። ያም ሆኖ ግን ቅዱስ ጳውሎስም በአንደኛ ጢሞቴዎስ መልእክቱ ምዕራፍ 6 ቁጥር 16 ላይ ውእቱ ባሕቲቱ ዘኢይመውት፣ እርሱ ብቻውን የማይሞት ነው በማለት በባህሪው ሞት የሌለበት ሕያው ባህሪ መሆኑን ይናገራል። ስለ ሕያውነቱ የምንናገርለት ስለ እሱ ሕያውነት ብቻ ሳይሆን ፍጥረታትን ሁሉ ሕያዋን ያደረገ መሆኑን የሚያደርግ መሆኑን፣ ለሁሉም ፍጥረት ሕይወትን የሚሰጥ የሕይወት ባለቤት እንደሆነ የምንናገርለትን አምላክ ሞተ ብለን ደግሞ ስንናገር የሚገርም የሚደንቅ ነው። ወደፊትም እንደምናየው አንዳንዶችን በመናገራችን እንደ ስህተት ሊያዩት የሚሞክሩበት አጋጣሚ አለ። መሞቱ የእሱን ተዋርዶ የሚያሳይ ሳይሆን ለእኛ ያለውን ፍቅር ማሳያ ነው። ቅዱስ ቄርሎስ ዕርገቱን አትካድ፣ ወደ ምድር መምጣቱን እንዳትክድ፣ ወይም ወደ ምድር መምጣቱን አትካድ፣ ዕርገቱን እንዳትክድ በማለት እያነጻጸረ የሚናገረው ነገር አለው እና የተደረገው ምስጢር ከአእምሮ በላይ ነው እና በባህሪው ሞት የሌለበት አምላክ ለእኛ ሲል ሞቷል። ይህም በደንብ እንደው እንድንረዳው ያስፈልጋል ለማለት ነው። አቡሊዲስ የተባለው የቤተክርስቲያን ሊቅ ወነአምን ከመ ውእቱ ሞቱ ለክርስቶስ መላኬ ሕይወትነ አፍለሰ ሞተነ ኀበ ትንሣኤ ወክርስቶስ አብጠለ ሞተ ወአብርሃ ለሕይወት ዘለዓለም። የሕይወታችን መገኛ የክርስቶስ ሞት የእኛን ሞት ወደ ትንሣኤ እንደለወጠ እናምናለን። የሞተው ለምንድን ነው ስንል ሞት የሌለበት፣ ሞት የማይስማማው፣ ሞት የማይገባው ከሆነ ዘኢይመውት ብለን ስንናገር የማይሞት ብለን የምንመሰክርለት የምንናገርለት አምላክ ሆኖ እያለ ደግሞ ሞተ ብለን የምንናገርለት ሐመ ወሞተ፣ ታመመ፣ ሞተ፣ ታሞ ሞተ፣ ተገርፎ ተሰቅሎ ተቸንክሮ ሞተ፣ በሞቱ ሞትን ላደረገ ብለን የምንናገርለት አምላክ ምንድን ነው ዓላማው ስንል ዓላማው አፍለሰ ሞተነ ኀበ ትንሣኤ፣ የእኛን ሞት ወደ ትንሣኤ መለወጥ ነው ዓላማው። በቃ ከሞት ወደ ሕይወት መመለስ ነው የአምላካችን የሞቱ ዓላማ ማለት ነው። ይቀጥልና ክርስቶስ ሞትን አጥፍቶ የማታልፍ ትንሣኤን ገለጠ በማለት ነው ሊቁ የሚናገረው። የእኛ ሕይወት ከእርሱ ሞት የተገኘ ነው፣ ወይም የእርሱ ሞት የእኛ የሕይወታችን ምንጭ ሆኗል ማለት ነው። እንዲህ ብለን ማመናችንም ሕይወት መሆኑን ይኸው ሊቅ ሲናገር ሃይማኖትኒ በክርስቶስ ይሁብ መንፈሰ ሕይወት፣ በክርስቶስ ማመን የሕይወት መንፈስን ይሰጣል። ሞቶ አዳነን ብለን የምንናገርለትን አምላክ አናፍርበትም። ለምን? ሞቱ የሕይወታችን ምንጭ ስለሆነ። ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ፣ ቅዱስ ኤፍሬም። የእኛን ሞት ወሰደ፣ የእሱን ሕይወት ደግሞ ለእኛ ሰጠ። ምን ማለት ነው? በእኛ ፈንታ እሱ ሞተ፣ እኛ መሞት ሲገባን፣ እኛ ብንሞት እንደ ሞትን ነው የምንቀረው። በሞታችን ሕይወትን ማስገኘት አንችልም። ስለዚህ እኛ ሕያዋን እንሆን ዘንድ እሱ መሞት ነበረበት። ስለሆነም አምላካችን ሞቶ ለእኛ ሕይወትን ሰጠን። ይህ ደግሞ ሕይወት ነው ነው እንደ ሊቁ አቡሊዲስ አገላለጥ። ቅዱስ አግናጤዎስ ደግሞ እንዲህ ይላል፣ ሞተ የሚለውን ቃል ሰምተን እንዳንጠራጠር፣ ወለእመ ሰማዕከ ከመ እግዚአብሔር ቃል ሐመ በእንቲአነ ወሞተ እግዚአብሔር ቃል በእንተ ቤዛ ለቡ እስመ ንሕነ ንሬስዮ አሐደ ህላዌ ለመለኮት ምስለ ትስብእት ወንሰምዮ በዝንቱ ስም አሐዱ ዘይደሉ ለእግዚአብሔር። እግዚአብሔር ቃል ስለ እኛ እንደታመመ፣ እግዚአብሔር ቃል ለእኛ ቤዛ ሆኖ እንደሞተ ብትሰማ፣ እኛ መለኮትን ከትስብእት ጋር አንድ አካል አንድ ባህሪ አድርገን ለእግዚአብሔርነቱ በሚገባ በአንድ ስም እንደምንጠራው እወቅ። እንዴት አንተ የምታመልከውን አምላክ ሞተ ብለን ትናገራለህ ብሎ ሊተችህ የሚያስብ ሰው ቢኖር እንዳታፍር፣ በዚህ እንዳትጠራጠርም። እውነት እኮ ነው፣ ግን ሕያው ከሆነ እንዴት ሞተ ሊባል ይችላል ብለህ ጥርጥር ውስጥ እንዳትገባ። እኛ ሞተ ብለን ብንናገርም መለኮትን ከትስብእት ጋር አንድ አካል አንድ ባህሪ አድርገን ለእግዚአብሔርነቱ በሚገባ በአንድ ስም ክርስቶስ ብለን እንደምንጠራው እወቅ። ቅዱስ ቄርሎስም እኔ ክርስቶስ ብዬ በምናገርበት ጊዜ መለኮትን ከትስብእት ትስብእትን ከመለኮት ለይቼ አይደለም የምናገረው። ወእምቅድመ ትሥጉት አልቦ ዘይሰምዮ በዝንቱ ስም ለቃለ እግዚአብሔር ክርስቶስ። ከሥጋዌ በፊት መለኮትን በዚህ ክርስቶስ በሚለው ስም የሚጠራው ማንም አልነበረም። ክርስቶስ ተብሎ የተጠራው ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ቢሆን ነውና እኔ አንዱን አካል ለብቻ አንዱን አካል ለብቻ አድርጌ ለያይቼ አልጠራም። ይህ አገባብ አይደለም። ወእነግር አነ ከመ ኢመፍትው፣ አገባብነት እንደሌለው አስፈላጊ እንዳልሆነ በደንብ አድርጌ እናገራለሁ ይላል። ይሄኛውም ሊቅ ቅዱስ አግናጤዎስ ማለት ነው። በተመሳሳይ ሁኔታ ነው የሚመክረን የሚያስተምር። ለእግዚአብሔር በሚገባ በአንድ ስም እንደምንጠራው እወቅ። ሞተ ስንል ነጥለን አይደለም ማለት ነው። ቅዱስ ጴጥሮስ በመልእክቱ ሞተ በሥጋ ወሐይወ በመንፈስ ብሎ እንዳስተማረን ያን ነው እየተረጎመ የሚሄደው አጠቃላይ የሊቃውንቱ መልእክት። ሁለተኛ እዚሁ ላይ ኢተአምርኑ ከመ ለእመ ትቤ ከመ መለኮት ሞተ አንተ ቀታሊሆሙ ለሥሉስ ቅዱስ ወለሥጋ እግዚእነሂ ረሰይኮ ውስተ መቃብር ከመ አብድንተ ሙታን ወፈለጥኮ እመለኮቱ እስመ ባሕርየ ሥላሴ አሐዱ ውእቱ ዘውእቱ መለኮት። ወደ አማርኛ ሲመለስ መለኮት ሞተ ካልክ ጥንቃቄ እንድናደርግ ነው። አሁን ሊቃውንቱ እንዲህ እያሉ በመጽሐፍ እየጻፉ እያመሰጠሩ ያስቀመጡልን። ሞተ ስንል እንዲሁ ዝም ብሎ ጥቅል የሆነ ነገር፣ ያልታወቀ ነገር፣ ማስረጃ ማብራሪያ የሌለው ነገር እያነሳን ዝም ብለን ጉልት የምናደርግ ሰዎች እንዳልሆን፣ በእንደዛ አይነት መንፈስ የምንሄድ እንዳልሆንና ልንሄድም እንደማይገባ ለማስረዳት ነው። እና መለኮት ሞተ ካልክ የሥሉስ ቅዱስ ገዳያቸው እንደሆንክ አታውቅምን? ወይም ሦስቱም ሞቱ፣ አብም ወልድም መንፈስ ቅዱስም ሞቱ እንደሚያሰኝብህ አታውቅምን? የጌታችንንም ሥጋ በመቃብር ውስጥ እንደ ሙታን በድን እንዳደረግከው ከመለኮቱም እንደለየኸው አታውቅምን? የሥላሴ ባህሪ አንድ ነውና ይኸውም አንዱ መለኮት ነው። በባህሪው ሞት የለበትም ብለን የምንናገርም ከዚህ የተነሳ ነው። መለኮት አይሞትምና። ነገር ግን መለኮት በሥጋ ሞተ ብለን እንናገራለን። ጥንቃቄ የሚያስፈልገው ይሄ ነው። አንድ ሰው ድንገት ተነስቶ መለኮት ሞተ ቢል ፈጽሞ ይሄ ሥላሴ ሞቱ ብሎ እየተናገረ ነው ማለት ነው። በለበሰው ሥጋ ታመመ፣ በለበሰው ሥጋ ሞተ፣ በለበሰው ሥጋ ተቀበረ። ያ ማለት ግን መለኮት አልተለየም፣ ሥጋም አልተለየም። በተዋሕዶ የተከናወነ ምስጢር እንደሆነ በጥንቃቄ ነገሮችን ልንረዳ ያስፈልጋል። ይህን ትምህርትም መማር የጀመርንበትም አንዱ ምክንያት ይሄ ነው። እንዲህ አይነት ንባብ ብቻ መነሻ አድርገው ወዳልሆነ አቅጣጫ የሚሄዱ ሰዎች ማስተዋል እንዲችሉና እኛም እንድንጠበቅ፣ ራሳችን ለመጠበቅ እንድንችል ለመምከር አቅጣጫ ለማስያዝ ነው። እለእስክንድሮስ የተባለው ሊቅ ደግሞ እንደዚሁ የእስክንድርያ ቤተክርስቲያን ሊቀ ጳጳስ ነው። ወዘኢየሐምም ሐመ ወኢተበቀለ ወዘኢይመውት ሞተ እንዘ ይትዔገሥ ወሰማያዊ ሰከበ በውስተ መቃብር በትዕግሥት አንከሩ ኵሉ ፍጥረት እስመ በእንተ ሰብእ ሐመ ዝንቱ ዘኢየሐምም ወኰነንዎ ለመኰንነ መኳንንት ወነጸርዎ ለዘኢይትኔጸር ወአሞትዎ ለዘኢይመውት ወሰማያዊ ተወድየ ውስተ መቃብር። ወደ አማርኛ መልሰን ስንተረጉመው የማይታመመው ታመመ፣ ግን አልተበቀለም። ከተያዘበት ሰዓት ጀምሮ እስከሚሰቀልበት ሰዓት ድረስ የተቀበለው መከራ እጅግ በጣም ብዙ ነው። ስጋው አልቆ አጥንቱ እስኪታይ ድረስ እየተፈራረቁ ገርፈውታል። መግረፊያው ራሱ ሰውነቱ ላይ ሲያርፍ ስጋውን እየያዘ እንዲነሳ አድርገው በተለየ መንገድ ነበረ መግረፊያውን ያዘጋጁት። ያንን እኛ ሰውነት ላይ ቢያሳርፉት የማይቻል ነው። በዚህ እርጥብ በእንጨት እንዲህ አደረጉ ተብሎ በወንጌል የተጻፈውም ከዚህ የተነሳ ነው። መንፈስ ቅዱስ ባላደረበት ሰውነት መከራ እቀበላለሁ፣ ሰማዕትነት እቀበላለሁ ማለት ምን ያህል ከባድ እንደሆነ ማስገንዘቢያ ቃልም ጭምር ነው ይህ አሁን የጠቀስነው ቃልና። የማይታመመው ታመመ፣ ግን እንዲህ አድርገው ገረፉኝ፣ እንዲህ አድርገው ደበደቡኝ ብሎ ግን ምንም አይነት የበቀል ቃል አልተናገረም።
ከአንደበቱ ክፉ አልወጣም። ቅዱስ ጴጥሮስ እንኳ ሰይፍ ባነሳበት ጊዜ ሰይፍን መልስ፣ ሰይፍ የሚያነሱ በሰይፍ ይጠፋሉ ብሎ ሰይፉን ወደ ሰገባው እንዲመልስ ነው አምላካችን ሊቀ ሐዋርያቱን ቅዱስ ጴጥሮስን ያዘዘው። የማይሞት እርሱ በፈቃዱ ሞተ። ይሁን ብሎ በመቃብር በትዕግስት አደረ። በቃ እንዴት እኔ የሁሉ ባለቤት ሆኜ ዓለምን በመሃል እጄ ያስኮኝ እንዴት መቃብር ውስጥ እቆያለሁ? እንዴት እሰንበታለሁ? አላለም። በማኅፀነ ማርያም 9 ወር ከ5 ቀን ሲቆይ እንዳልቸኮለ ሁሉ ትንቢተ ነቢያት ይፈጸም ዘንድ ሥርዓተ ሕፃናት ግዕዘ ሕፃናት እንዳይፈለስ ያ እንዳለ እንደተጠበቀ ይቀጥል ዘንድ የሁሉም ነገር ባለቤት ነው። ሳይቸኩል ዕለቱን ተወልጄ ዕለቱን አድጌ ዕለቱን አድኜ ወደ መንበሬ ልመለስ ሳይል ጊዜ ጠብቆ 9 ወር ከ5 ቀን በእናታችን በእመቤታችን በቅድስት ድንግል ማርያም ማኅፀን ቆይቶ እንደተወለደ አሁንም በመቃብር በሚወሰንበት ጊዜ ቸኩሎ ይበቃል፣ ገብቼ ማጥፋት ያለብኝ ነገር ካጠፋው በቂ ነው፣ ሙስና መቃብርን ካጠፋሁት በቂ ነው ሳይል እዚያው ቆይቶ በትዕግስት ማለት ነው። ሳይቸኩል ይሁን ብሎ እነሱ ገበጣ እየተጫወቱ የራሳቸውን ነገር አባቱ እያለ አሁን እንደ በቃ ስጋዊ በቀል የተበቀለ ሰው እንዲህ አደረግኩት፣ ሰራሁለት፣ ጉድ አደረግኩት፣ አድብቼ እንዲህ አድርጌ አሳድሜ አሳምጬ እንዲህ ብዬ ብሎ ሰው የራሱን የክፋት ጀግንነት እንደሚያወራ አይሁድ ልክ በዛ አይነት መንገድ ጉድ አደረግነው እኮ በቃ ሕዝቡን ሁሉ አሳምፀን አሳድመን በቃ አስተባብረን ንጉሱን አስፈራርተን የልባችንን አደረስን እያሉ እነሱ የራሳቸውን ነገር ሲያከናውኑ፣ እሱ ግን በትዕግስት መቃብር ውስጥ ሆኖ የእነሱ የክፋት ንግግር፣ የእነሱ መዘባበት፣ የእነሱ የክፋት መደሰት እሱን ሳይረብሸው የመጣው በፍቅሩ እኛን ለመማረክ ስለሆነ በመከራ ጊዜ ትዕግስታችን ምን መምሰል እንዳለበት እኛን ለማስተማር ስለሆነ ይሁን ብሎ በመቃብር አደረ። ፍጥረት ሁሉ አደነቁ ይላል። መጀመሪያም ተደንቀው ነው ፀሐይም የጨለመው፣ ጨረቃም ደም የሆነችው፣ ከዋክብት የረገፉት፣ መቃብሩ የተከፈተው፣ ድንጋዩ የተበታተነው፣ ሙታን የተነሱት፣ የቤተ መቅደሱ መጋረጃ የተከፈለው፣ እነዚህ ሁሉ ተደንቀው ነው። ያልተደነቁ ቢኖሩ አይሁድና ተከታዮቻቸው፣ እንደገና ደግሞ ይህን ክፋት እንዲያደርጉ የሚያስተባብራቸው ክፉ መንፈስ ዲያብሎስና ሰራዊቱ ናቸው እንጂ ሌላው ፍጥረት በሙሉ ተገርሟል፣ ተደንቋል። የማይሞተው ሞቶ አይተው፣ የማይታመመው ሲታመም አይተው ተገርመው ተደንቀው አዩ። የማይታመም እርሱ ለሰው ብሎ መከራ ተቀብሏልና በመኳንንት በሚፈርድ በእርሱ ፈረዱበት። የማይታይ እርሱን እርቃኑን ሰቅለው አዩት። ይችኛዋ ቃል በጣም የምትገርም ቃል ናት። ወነጸርዎ ለዘኢይትኔጸር፣ የማይታየውን ታዩት። ከእመቤታችን ከቅድስት ማርያም ተወልዶ አጭር ቁመት በጠባብ ደረት ተወስኖ ከመታየቱ በፊት ማንም እንዲህ ነው ብሎ የሚያየው አልነበረም። አሁን ግን እርሱን እርቃኑ መስቀል ሰቅለው እስኪ እግዚአብሔር አባቴ ነው ይላል፣ እንኳን ይወልደው ይወደው እንደሆነ እስከ መስቀል ወርዶ እንየው እያሉ ይዘባበቱበት ነበር። ቅድም እንዳልነው ፍጥረታት አምላክነቱን አውቀው ብርሃናቸውን ሲነሱ አናሳይም አምላካችንን ሲሉ፣ ሰዎች ግን በእሱ ራቁቱን መሆን እየተደሰቱ ይኸው ለሰው ሁሉ እንዲህ ያደርጋሉ ይል ነበር፣ ለራሱ ግን ምንም አልሆነም እያሉ ምራቅ እየተፉ ራሳቸውን እየነቀነቁ አወይ የኛ ቤተ መቅደስ ሰሪ በሦስተኛው ቀን እሰራዋለሁ እያለ ይፎክራል እስኪ እያሉ እየተዛበቱ የሚናገሩት ነገር ውስጥን የሚነካ ነበር እና ወነጸርዎ ለዘኢይትኔጸር፣ በባህሪው የማይታየውን ማንም መላእክት እንኳ ሊያዩት የማይደፍሩትን ክንፋቸውን ጋርደው ነው የሚቆሙት። ፊታቸውን ሸፍነው እግራቸውን ሸፍነው፣ ምክንያቱም ሁለንተናው እሳት ነው፣ ልብሱ እሳት ነው፣ ዙፋኑ እሳት ነው፣ እሱ ራሱ እሳት ነው፣ ያቃጥላል። እና ቀና ብለው ለማየት አይችሉም መላእክት እንኳ። አይሁድ ግን በድፍረት ልብሱን ገፈው ራቁቱን አቁመው ይዘባበቱበት ነበርና እንዲህ ሆነን ወአሞትዎ ለዘኢይመውት፣ የማይሞተውን በባህሪው ሞት የሌለበትን የሞት በቃ አስፈርደው መስቀል ላይ ሰቅለው ገደሉት። ወሰማያዊ ተወድየ ውስተ መቃብር፣ እርሱ በፈቃዱ ከሰማይ ወደ ምድር የመጣ ሆኖ እያለ ለእኛ ሲል ግን በለበሰው ሥጋ ሞቶ በመቃብር አደረ እያለ ሊቁ እየተደነቀ ይናገራልና ዘኢይመውት ብለን ስንናገር እንግዲህ እነዚህና ሌሎች ነጥቦችንም ሁሉ እያነሳን ነው ለማለት ነው። ዘተወልደ እማርያም እምቅድስት ድንግል፣ ንዕድ ክብርት ልዕልት ጽንዕት ከምትሆን ከእመቤታችን ተወለደ። ወይም ንዕድ ክብርት ልዕልት ጽንዕት ከምትሆን ከእመቤታችን ከቅድስት ድንግል ማርያም የተወለድክ አምላካችን ሆይ አቤቱ ራርተህ ይቅርታህን ስጠን። ተሣሃለነ እግዚኦ፣ ይቅር በለን። መላእክት ተናግረውታል ቢሉ ራርተህ ክብርህን ስጠን። ዮሴፍ ኒቆዲሞስ ተናግረውታል ቢሉ አቤቱ ራርተህ ስርየተ ኃጢአታችንን ስጠን። ይህ ቃል ከአካሉ ተሰምቷል ቢሉ አቤቱ ራርተህ አድነን ማለት ነው ብለው ሊቃውንት ተርጉመዋል። ተሣሃለነ እግዚኦ ንዕድ ክብርት ልዕልት ጽንዕት፣ ልዕልት ጽንዕት ከምትሆን ከእመቤታችን ከቅድስት ድንግል ማርያም የተወለድክ አምላካችን እግዚአብሔር ሆይ፣ መድኃኒታችን ኢየሱስ ክርስቶስ ሆይ ተሣሃለነ እግዚኦ። በደንብ ልናሰምርባት የሚገባት ቃል ናት። ተንሥኡ ለጸሎት ስንባል እግዚኦ ተሣሃለነ የአንቀጽ ቅደም ተከተል እንጂ የትርጉምም የምስጢርም ልዩነት የለበትም። እዚህ ላይ ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ እንላለን። አንቀጹ ይቀድማል፣ ባለቤቱ ይከተላል። በቅዳሴ ጊዜ ደግሞ ተንሥኡ ለጸሎት፣ ለጸሎት ተነሱ ሲለን ዲያቆኑ፣ እኛ ደግሞ እግዚኦ ተሣሃለነ ባለቤቱን አስቀድመን አንቀጹን ወደኋላ እናደርጋለን። ዞሮ ዞሮ ግን እግዚኦ ተሣሃለነ፣ ተሣሃለነ እግዚኦ ሁለቱም ያው ነው። የአንቀጹ መቅደም የባለቤቱ መከተል የተለየ ትርጉም አያመጣም። ስለዚህ መላእክት ተናግረውታል ቢሉ ይህ ቃል መላእክትንም ይመለከታል ማለት ነው። ተሣሃለነ እግዚኦ መላእክትም ይላሉ፣ እኛ ብቻ አይደለንም የምንለው። ተሣሃለነ እግዚኦ የሚለውም መላእክት ተናግረውታል ቢሉ አቤቱ ራርተህ ክብርህን ስጠን ማለት ነው። እግዚኦ ተሣሃለነ ማለት። ዮሴፍ ኒቆዲሞስ ተናግረውታል ቢሉ ዮሴፍና ኒቆዲሞስ ደግሞ እኛን ይወክላሉ። ራርተህ ስርየተ ኃጢአታችንን ስጠን ማለት ነው። ይህ ቃል ከራሱ አካል ተሰምቷል ቢሉ ደግሞ አቤቱ ራርተህ አድነን ማለት የመጣው ሊያድነን ነውና በዚህ መንገድ ልንረዳው ይገባል ማለት ነው። ዘተጠምቀ በዮርዳኖስ፣ በዮርዳኖስ የተጠመቀ ወይም በቅርብ ሲሆን በዮርዳኖስ የተጠመቅክ፣ ወተሰቅለ ዲበ ዕፀ መስቀል፣ በመስቀል የተሰቀልክ አቤቱ ራርተህ ስርየተ ኃጢአታችንን ስጠን፣ ራርተህ አድነን። ለመላእክት ሲሆን ደግሞ ራርተህ ክብርህን ስጠን ማለት ነው። ክብሩን እንዲሰጠን፣ ስርየተ ኃጢአት እንዲያደርግልን፣ ከመከራም እንዲያድነን በእንዲህ አይነት መንፈስ ቃሉን በመረዳት ልንጸልየው ይገባል ለማለት ነው። ከዚህ በኋላ ይህ መስቀል የት መጣውና ከስንት አይነት እጽዋት ዕፀ መስቀል እንደተዘጋጀ የሚናገረው ታሪክ ነው የሚቀጥለው። እግዚአብሔር ቢፈቅድና ለሳምንት ቢያደርሰን ከዚህ እንነሳለን። ወተሰቅለ ዲበ ዕፀ መስቀል ከሚለው እንነሳለን። ለዛሬ እዚህ ላይ ይቆየን። ጥያቄ፣ አስተያየት ያላችሁ ሰዎች ልትጽፉልን ትችላላችሁ። የሚቻለውን መልስ ለመስጠት እንደ እግዚአብሔር ፈቃድ እንሞክራለን። አሁን እዚህ ፊት ለፊት ከሚታየኝ ጲላጦስ ንስሐ ገብቶ ነው የሞተው፣ ስለ ጲላጦስ መግለጫ ቢሰጠን የሚል ጥያቄ ይታየኛል። ንስሐ ገብቶ በሰማዕትነት ነው ያረፈው። በአጭሩ ፈያታዊ ዘየማን እንደገና ተነስቶ እንደገና እንዳረፈ ቤተክርስቲያን ታሪክ ተመዝግቧል። በየትርጓሜያችን ይህ መልእክት ይተላለፋል።
ሙሉ ሀሳቡን ሌላ ቀን ልንመለስበት እንችላለን። እንደዚሁ ጥያቄዎች ያሏችሁ ካላችሁ አብረን እየተጋገዝን፣ ብዙ መምህራን ሊቃውንት አሉ። ማወቅ የሚገባንን በሙሉ እየጠየቅን ከእነሱ እንረዳለን፣ አብረን እንማማራለን። ላልሰማ እያሰማችሁ አብረን ጉዟችን እንቀጥላለን። የአምላካችን የእግዚአብሔር ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን ጸሎት ከሁላችን ጋር ይሁን። ይልቁንም ደግሞ ነገ እናታችን እመቤታችን ቅድስት ድንግል ማርያም ደብረ ቁስቋም የምትባለዋ ስፍራ ያረፈችበት ዖፍኒ ረከበት ቤተ ተብሎ የተዘመረበት ቀን ነውና እመቤታችን የስደቷ በረከት በሁላችን ላይ ይደርብን። ወተመይጠት ማርያም ሀገረ እስራኤል አቡሃ ነቢራ በግብፅ 42 አውራኀ እያለ ሊቁ ይዘምራል። ወደ መጨረሻው ላይ እምይእዜሰ ነገፍኩ ላሃ ለእምየ በእትወታ ረኪብየ ፍሥሐ። ከዚህ በኋላ ለቅሶ ተውኩ ይላል ሊቁ ደስ ብሎት። እስከ ዛሬ አለቅስ ነበረ በስደቷ፣ በእንግልቷ፣ በመውደቅ መነሳቷ፣ በመራብ በመጠማቷ፣ በመፍራት በመጨነቋ አዝን አለቅስ ነበር። አሁን ግን ለቅሶ ተውኩ፣ እምይእዜሰ ነገፍኩ ላሃ፣ በቃ እንደው ተውኩት፣ እንደው ቆርጬ ጣልኩት፣ አላለቅስም ብዬ ወሰንኩ። ለእምየ በእትወታ ረኪብየ ፍሥሐ፣ በእናቴ በድንግል ማርያም መመለስ ወደ ደብረ ቁስቋም በመግባቷ በቃ ደስታን አግኝቼ ለቅሶን ረሳሁ ነው የሚለው። አንዳንድ እንደው የተወሰኑ ወረቦችን ለማሰማት ያህል እሞክራለሁኝ። ረኃበ ወጽምአ አዘክሪ ድንግል ረኃበ ወጽምአ፣ ረኃበ ወጽምአ አዘክሪ ድንግል ረኃበ ወጽምአ ምንዳቤ ወሐዘነ አዘክሪ ድንግል ምንዳቤ ወሐዘነ አዘክሪ ድንግል። አማን በአማን፣ አማን በአማን ወበምድር አማን በአማን፣ አማን በአማን ወበምድር አማን በአማን ክርስቶስ በደብረ ቁስቋም። ዮም ጸለሉ መላእክት ላዕለ ማርያም ወላዕለ ወልዳ ክርስቶስ በደብረ ቁስቋም እንዘ ይብሉ ስብሐት ስብሐት በአርያም ስብሐት በአርያም እንዘ ይብሉ ስብሐት ስብሐት በአርያም ስብሐት በአርያም። እመቤታችን የቅድስት ማርያም በረከቷ ይደርብን፣ ይቆየን። አቡነ ዘበሰማያት። ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብከ እግዚአብሔር አብ ወተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ በእንተ ቅዱስከ። ስናውቅ ድፍረት ሳናውቅ በስህተት የሠራነውን ሁሉ ማይሰራ እግዚአብሔር ይፍታ። ሰላም ያሳድረን፣ በያለንበት በምሕረቱ በቸርነቱ ይጠብቀን።